እንደምን አረፈዳችሁ አድማጮቻችን። ዛሬም በድጋሚ እሁድ ተገናኝተናል። ለዛሬ እንግዳ አድርጌ ያቀረብኩት የኢትዮጵያ የባህር ትራንስፖርት አገልግሎትና ሎጂስቲክ ዋና ስራ አስፈጻሚ ከአቶ ሮባ መገርሳ ጋር ያደረግኩት ቃለ ምልልስ ነው። በጅቡቲ ወደብ አጠቃቀም ቀንዱ ላይ ካሉት የጸጥታ ደህንነቶች ሁኔታና ከደንበኞች አገልግሎት አያያዝ ጋር በተገናኘ የምናቀርበው ዝግጅት ነው። እንድትከታተሉት እጋብዛለሁ። እሺ፣ አቶ ሮባ መገርሳ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ፣ በምልከታ ዝግጅት ፕሮግራም ላይ ለማቀርብሎት ጥያቄ ለአድማጮቻችን ምላሽ ለመስጠት ጊዜዎትን ያው መስዋዕት አድርገው ስለተገኙልኝ በጣም አመሰግናለሁ።
እኔም አመሰግናለሁ። እንኳን ደህና መጣችሁ።
እሺ፣ ስለዚህ የመጀመሪያውን ጥያቄ የምጠይቀው ያው አቶ ሮባ እርስዎ እንደሚያውቁት የ GTP 1 ና የ GTP 2 ለተግባራዊ ለማድረግ ከፍተኛውን ወይም እንደ strategic ተቋም የሚታየው ለዛ እድገትም ለውጥም ግብአት የሚያቀርበው ወይም አገልግሎትን ከሎጂስቲክም ከባህር ትራንስፖርት አገልግሎትም ከውጭ የሚመጡትም ለኢንቨስተሩም ለመንግስት የሚያቀርበው ድርጅት ነውና ከዛ አንጻር strategic ግብ ሊኖረው ይችላል። ከሱ አንጻር እንዴት ነው እየተንቀሳቀሳችሁ ያላችሁት? ሁለተኛው ዘመናዊነቱ እንዴት የሚገለጽ ነው ካለው እድሜም አንጻር አገልግሎትን ከማቅረብ እስቲ በዚህ እንጀምር።
እሺ፣ አመሰግናለሁ። እንደ መግቢያ የተነሳው ጥያቄ ጥሩ ነው። ድርጅታችን የአራት የመንግስት የልማት ድርጅቶች ውህድ ነው። ውህዱ የተጠናቀቀውና ለአዲሱ ድርጅታችን የህግ ማዕቀፍ ተዘጋጅቶለት ወደ ስራ የገባ ነው እንደ በእኛ አቆጣጠር በ2004 ነው። በሚኒስትሮች ምክር ቤት ደንብ ነው። ስንቋቋም የነበረን ካፒታል ወደ 3.7 ቢሊዮን ዶላር ነው። አሁን ያንን የካፒታል ማሳደጊያ ተፈቅዶልን በሞፌድ አማካኝነት ወደ 20 ቢሊዮን ዶላር ካፒታል ላይ ደርሰናል። የድርጅታችን ከስያሜውም ለመረዳት እንደምትችለው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በዋነኛነት የትራንስፖርት mode ኡ specialized የሆነበት ወይም በልዩነት የሚታወቅበት የትራንስፖርት mode የወጪ ንግድን የተመለከቱ የባህር ትራንስፖርቶችን ማዕከል ያደረገ የየብስና ድንበር ተቋራጭ የትራንስፖርት ሎጂስቲክስ አገልግሎት ወይም ደግሞ በሌላ አጠራሩ የትራንዚት ትራንስፖርት አገልግሎት መስጠት ነው። በዚህም አንጋፋውና ምናልባት በአንዳንድ ገጽታው ደግሞ ብቸኛው አገልግሎት ሰጪ ተቋም ያስብለዋል። GTP 1፣ GTP 1 እና GTP 2 ላይ እንደዚሁ በግልጽ በስም ከተመለከቱ የልማት ድርጅቶች አንዱ የሀገሪቷን የልማት እንቅስቃሴ ይደግፋል ተብሎ እውቅና ከተሰጣቸው ተቋማት አንዱ ነው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የተሰጠውም ዋና ኃላፊነት የሀገራችንን የወጪ ንግድ ተወዳዳሪነት ለማረጋገጥ በሚቻልበት የወጪና ገቢ ጭነቶች ኢኮኖሚያዊ አዋጭነት፣ ቅልጥፍናን ማዕከል ያደረጉ በትራንዚት ኮሪደሮች የጭነት አገልግሎቶችን መስጠት ነው። ባህር ትራንስፖርትን ጨምሮ የወደብ አገልግሎት፣ የጉምሩክ አስተላላፊነት፣ የመጋዘን፣ የደረቅ ወደቦች እንዲሁም የየብስ ትራንስፖርት ስራንና ከዚሁ ጋር የተያያዙ የ documentation ስራዎች እነዚህን የማከናወን ኃላፊነት ነው የተሰጠው። ይህንን ኃላፊነቱን ለመወጣት የራሱ መርከቦች አሉት። ግን ከ80% በላይ የሚሆነውን ጭነቶችንን የምናስተናግደው በውጭ መርከቦች አማካኝነት፣ በክራይ በምንጠቀምባቸው የውጭ መርከቦች አማካኝነት ነው። ከዛ በመለሰ በራሳችን 9 መርከቦች፣ ሁለገብ መርከቦች የሀገራችንን ጭነት በተለይ ደግሞ የልማት የፕሮጀክት ጭነቶችን በራሳችን መርከቦች እናጓጉዛለን። ከፕሮጀክት ጭነቶች በተጨማሪ የ security interest ያላቸውን ማለትም ከሀገራዊ ደህንነት እና የ military ጭነቶችን በራሳችን መርከቦች እያስተናገድን እንደዚሁም በወደብም በራሳችን አራጋፊ የማራገፍ አገልግሎት የምንሰጥበት ሁኔታ ነው ያለው። ከ GTP 1 እና 2 ኢላማዎች አንጻር ድርጅታችን የተሰጠው ዋና ኃላፊነት የ multimodal የጥምር ትራንስፖርት አገልግሎትን ማዘመን ማሳደግ የሚል ነው። የጥምር ትራንስፖርት አገልግሎት እንደሚታወቀው በአንድ ሰነድ በአንድ አገልግሎት ሰጪ ደንበኛው የተለያዩ አገልግሎት ሰጪዎችን ለማግኘት የተለያየ ቦታ የሚሄድበትን የአንድ መስኮት አገልግሎት የሚያገኝበት፣ ለዚህም ድርጅታችን በብቸኝነት ተሰይሞ አገልግሎትን እየሰጠበት ያለበት ሁኔታ ነው ያለው። ኮንቴነርን በተመለከተ በ multimodal አገልግሎት እየሰጠን ያለ ነው። የ GTP 1 ንም 2 ንም ኢላማዎች ያሳካ ነው ለማለት ይቻላል።
ዛሬ ላይ ከምናስተናግዳቸው የኮንቴነር ጭነቶች 95% በላይ በ multimodal ነው የሚስተናገደው እና ይህን ይመስላል አጠቃላይ የድርጅቱ ያለበት ሁኔታ ወቅታዊ ሁኔታን የመግለጹ አቅጣጫ ማለት ነው።
እሺ፣ አመሰግናለሁ። አሁን ከአነሱልኝ አንጻር ያው ኢትዮጵያ ወደብ አልባ አገር መሆኗ ይታወቃል። ከአዲሱ መንግስት በኋላ ኤርትራም ነጻነቷን ከወሰደች በኋላ እና በአብዛኛው አሁን ወደብ አገልግሎት እያገኘን ያለ ነው ከጅቡቲ ነውና በጅቡቲ ላይ በኢትዮጵያ መንግስት እስካሁን በአቅጣጫ አስቀምጣችሁን ወይ በድርድር አለመግባባት እርግጠኛም ባልሆን የተጠቃሚነት መብት እንጂ ወይ በራሳችን የምናለማው ወደብ ወይም ደግሞ በጋራ ከጅቡቲ መንግስት ጋር ለማልማት የሄድንበት አካሄድ የለምና ይህን ነገር ተግባራዊ ማድረግ ያልተቻለው እንዴት ነው? ትልቅ ሀገር ነው። ቅድም እርሶም እንዳነሱት በተለይ ደግሞ ከፍተኛ የ security ጭነቶች የምናመጣበት ነው። የ security ጭነት ደግሞ ሲገባም ሲወጣ የሚታይ ከሆነ የአንድን ሀገር የኃይል አሰላለፍ የጦር መሳሪያ አቅም እስከ መግለጽ ይደርሳልና ወይ በራሳችን ወይ በጋራ ልማት ላይ በጅቡቲ ላይ ይህን ተግባራዊ ማድረግ ያልተቻለው እንዴት ነው?
ጥሩ፣ እንግዲህ ኢትዮጵያ እንዳልከው ኢትዮጵያ የባህር በር የላትም። የባህር በር የሌለው ሀገር በወጪ ንግድ ተወዳዳሪነት የሚፈለገው ደረጃ ላይ ለመድረስ በጣም ፈታኝ ነው የሚሆነው። ምናልባት የተሳካላቸው አንድ 12 የሚሆኑ በአውሮፓ የሚገኙ የባህር በር አልባ ሀገሮች ናቸው። ግን በአውሮፓ ውስጥ የባህር በር አልባነት ያን ያህል feel የምታደርገው ነገር አይደለም። በሌላ በኩል ላቲን አሜሪካ ውስጥ አንድ ሁለት ሀገሮች አሉ። ቀሪዎቹ ኤሲያ ናቸው። አፍሪካ ውስጥ ደግሞ 16 የባህር በር የሌላቸው ሀገሮች አሉ። ከቆዳ ስፋት አንጻር የባህር በር ከሌላቸው የዓለማችን ሀገሮች ምናልባት በቀዳሚነት በስፋት ልትጠቀስ የምችለው ሞንጎሊያ ናት። ከዛ በኋላ የኛ ሀገር ኢትዮጵያ ናት። እንግዲህ ኢትዮጵያ በ population በህዝብ ብዛት መጠን ደግሞ ከታየ የኢትዮጵያን ያህል ህዝብ ያለው የባህር በር የሌለው ሀገር የለም በዓለማችን ላይ። አንዳንዴ ውጤታማነታችንን የኢኮኖሚ ውጤታማነታችን ከነዚህ ተግዳሮቶች አንጻር የሚያስደምማቸውም የሚያስደንቃቸው ሙገሳም የሚቸረው ትልቅ ስራ ነው የተሰራው እውነቱን ለመናገር። ያም ሆኖ ግን ፈተናው አለ። ኢትዮጵያ የባህር በር የላትም። ሰፊ ሀገር ናት። በአካባቢው በቀጠናው የፖለቲካም ሆነ የኢኮኖሚ ተጽዕኖ ፈጣሪነቷ ትልቅ ሚና የሚሰጠው ነው። ትልቅ ትኩረት የሚሰጠው ነው። ለአካባቢው ሀገራት ሰላም፣ መረጋጋት፣ ኢኮኖሚ እድገት አይነተኛ ማሳያ ልትባል የምችል ሀገር ናት። ያም ሆኖ አገልግሎቱን እያገኘች ያለችው በዋናነት በጅቡቲ ወደብ አማካኝነት ነው። ለዚህም ታሪካዊ ምክንያቶች ይኖራሉ። አንዳንዴ ቁጥሮቹም 90-95% የሚሆነው የኢትዮጵያ እቃ የሚተላለፈው በዛ በኩል ነው የሚባሉ figure ኦች አሉ። በሌላ በኩል በተወሰነ ደረጃ በሱዳን ወጪ ጭነቶቻችን አንዳንዴ ደግሞ የእርዳታ እህል እና ማዳበሪያ በሱዳን ወደብ አማካኝነት የምናስተናግድበት ሁኔታ አለ። ርቀት ዋናው የወደብ ተጠቃሚነት መለኪያ ዋናው ርቀት ስለሆነ ከርቀት አንጻር አሁን አዋጭ ነው ብለን እየሰራንበት ያለ ነው ጅቡቲ ነው። ከዛ ጋር ተወዳዳሪ ሊሆኑ የሚችሉ እንደ አሰብ ወደብ እና የበርበራ ወደብ አይነቶች አሉ። እነዚህ በሂደት የሚታዩ ሆነው በአሁን ደረጃ ግን በዋናነት በጅቡቲ ወደብ ነው እየተጠቀምን ያለ ነው። በጅቡቲ ወደብ ላይ ያለንን የወደብ ተጠቃሚነት መነሻ መሰረት የጣለው ስምምነት እንደ አውሮፓ አቆጣጠር በ2002 የተፈረመው የሁለትዮሽ ስምምነት ነው። ይሄም የተጠቃሚነት ስምምነት ነው። ምን ማለት ነው? በልማት ኢትዮጵያ ከግዙፍነቷ አንጻር የራሷ የወደብ ልማት ድርሻ ኖሯት ጅቡቲ ወደብን አልምታ ወይንም በማልማት ሂደት ውስጥ ተሳትፋ አገልግሎቱ ልታገኝ የምችልበት ሁኔታ፣ እንዲሁም ሌሎች የአፍሪካ ሀገሮች፣ ሌሎች የጎረቤት ሀገሮች፣ ትራንዚት ሀገሮች እንደ ደቡብ ሱዳን እና እስከታች ድረስ ሩዋንዳ፣ ብሩንዲ፣ ዩጋንዳ እና አንዳንድ ሴንትራል አፍሪካ ሪፐብሊክ ድረስ አገልግሎቱን ለመስጠት የሚቻልበት፣ አገልግሎቱን የዚህ የጅቡቲ ወደብ አገልግሎት ሊሰጥ የሚችልበትን፣ እኛም ደግሞ በወደብ ልማት እየተሳተፍን ወደብ ኦፕሬተርም ሆነን ለመስራት አቅጣጫዎች ተቀምጠው ነበር። ብዙ ሙከራዎች ተደርገዋል። የስትራቴጂዎችም እንደዚሁ ለመንግስት ቀርበው ከጸደቁ በኋላ ተሰናክለው የቀሩበት ሁኔታ ነው ያለው። ከዛ በተረፈ ግን እንደ ተጠቃሚነት እየተጠቀምን ያለንበት ሁኔታ አሁን ያለው በጅቡቲ ወደብ ላይ የተጠቃሚነት ላይ ብቻ የተገደበ፣ በልማት ላይ ምንም ተሳትፎ የማናደርግበት፣ ሁኔታ ነው ያለው። ይሄ የመንግስት ስትራቴጂ አቅጣጫም አይደለም። የመንግስት ስትራቴጂ አቅጣጫ በ GTP ም እንደተመለከተው ወደብ የማልማት ስራም አስፈላጊ ከሆነ መሳተፍ ነው። ለዛም ደግሞ ይሄ ድርጅት ነው ወሳኝ ሚና ሊጫወት የሚችለው የሚል አቅጣጫ ነው የተቀመጠው። እንግዲህ ከዚህ በኋላ ከአጎራባች ሀገሮች ጋር የምናደርጋቸው ወደብ ስምምነቶች ማዕከል የሚያደርጉት ይህንን የመንግስት ስትራቴጂ አቅጣጫን ተከትሎ ነው፣ which is ልማት ተሳትፎንም ያገናዘበ ማለት ነው። አሁን ባለንበት ሁኔታ የጅቡቲ ወደብ በዚህ መልኩ ከገለጽኩት የጅቡቲ ወደብ ላይ አገልግሎቱን እያገኘን ያለንበትን አግባብ ደግሞ በተወሰነ ደረጃ እንድገልጽ ከፈቀድክልኝ፣ አንደኛ የእኛ መርከቦች በጅቡቲ ወደብ ላይ ሲስተናገዱ የቆዩባቸው ወደቦች አሉ፣ የተለመዱ ወደቦች። የእኛ መርከቦች ከዲዛይንም ጀምሮ የራሳቸው ክሬንም ተገጥሞላቸው የፕሮጀክትና የ military ጭነቶቻችንን ጨምሮ ሊያስተናግዱ የሚችሉበት አሰራር ነው ግንባታ እንትን ተብሎ ወደ ስራ እንዲገባ የተደረገው። Invest የተደረገባቸው ገንዘብም ከፍተኛ ነው። ወደ 300 ሚሊዮን ዶላር ነው። 300 ሚሊዮን ዶላር ኢንቨስትመንት የወጣበትና ኢንቨስትመንቱ return ያላደረገ፣ የኢንቨስትመንቱ ዋናው ዓላማ የሀገሪቱን የፕሮጀክት የልማት ስራዎች ለማገዝ ይሄንን አገልግሎትም ለመስጠት አመቺ የሆኑት የቀድሞ ወደቦች ላይ ለመስራት በሚል ነው። እንግዲህ የጅቡቲ መንግስት በ2015 የወደቦቹን እያጠናቀቀ መምጣቱን ተከትሎ በተለይ ከባለፈው ዓመት ጀምሮ ደግሞ የነባሩን ወደብ የቀድሞውን ወደብ እዘጋዋለሁ በሚል ምክንያት የእኛ መርከቦች እዛ እንዳይስተናገዱ ውሳኔ አስተላልፎ ውሳኔው የተወሰነ ጊዜ እንዲራዘም ከማድረግ ባለፈ ልንቀለብስ የቻልንበት እስከ መንግስት ድረስ ይሄ ጥረት ገፍቶ ሄዶ ውጤታማ ልንሆን የቻልንበት ሁኔታ የለም። ይህን ተከትሎ ምን እያጋጠመን ያለው? የጅቡቲ ወደብ በጅቡቲ ወደብ ማስፋፊያ ላይ የጅቡቲ መንግስት ያወጣው ከ400 ሚሊዮን ዶላር አካባቢ ነው። እኛም ደግሞ ከዚያ ያልተናነሰ ኢንቨስትመንት እንዲሁ ከ50% በላይ ከፍተኛ ኢንቨስትመንት ድርሻ ያላቸው መርከቦች አሉን። መርከቦቻችን የት ይግቡ የሚለው ጥያቄ ነው። ወደቡ እስካልተዘጋ ድረስ መርከቦቻችን እየተስተናገዱ እንዲቆዩ፣ ያ እንደተጠበቀ ሆኖ ወደቡ ላይ አንድ berth ሌሎች አፍሪካ ሀገሮችም እንደሚያደርጉት አንድ berth እንኳን የራሳችንን መርከብ የምናስጠጋበት፣ የራሳችንን መርከቦች ላይ ያሉ ጭነቶችን የምናራግፍበት፣ የ security interest ኣችንን በዛው ሊጠበቅ የሚችልበት ነው። ኢትዮጵያ እንደ ሉዓላዊና እንደ ትልቅም ሀገር በእውነቱ ሌሎች አፍሪካ ሀገሮች እንደነ ዛምቢያ በታንዛኒያ ላይ እንደሚጠቀሙት የአንድ berth እንኳን ቢያንስ ተጠቃሚነት ሊኖረን ይገባል የሚል ነው አቋም ስናንጸባርቅ የቆየ ነው። ይሄ ብዙም ተቀባይነት አላገኘም። እኛም ግን እንገፋበታለን። እኛም ገፍተንበት መርከቦቻችን በመረጡት አንድ berth ላይ ሊስተናገዱ የሚችሉበት፣ በጅቡቲ ወደብ ለእኛ እንደ home port የምንቆጥረው ከመሆኑ አንጻር በሌሎች ወደቦች የማንጠየቀው ክፍያዎች ሁሉ የምንጠየቅበትን አግባብ መቆም አለበት። በጅቡቲ ወደብ ላይ የሚሰጡ አገልግሎቶች በየጊዜው ያለ ተቆጣጣሪ ዋጋ እየበዛባቸው ዋጋ እየተጫነ፣ እንዲሁም አዲሱ ወደብ ላይ በተለይ ደግሞ መርከቦቻችን ቀደም ሲል ባልተለመደ ሁኔታ ከእጥፍ በላይ ዋጋ እንዲከፍሉ፣ የአገልግሎት ዋጋ እንዲከፍሉ፣ በዚህም ለኪሳራ እንዲዳረጉ ተጽዕኖዎች እየተጋረጡብን ያሉ ነው። በሌሎችም እንደዚሁ ከብቶችን livestock የቁም እንስሳት ኤክስፖርታችንም ላይ እንደዚሁ ተመሳሳይ ተግዳሮቶች እየተፈጠሩብን ነው። አንዳንዶቹ ተግዳሮቶች እዛው አካባቢ የሚፈጠሩ ናቸው። አንዳንዶቹ ደግሞ ሶስተኛ ወገኖች ሁሉ እየገቡ የራሳቸውን ተጽዕኖ እንዲያደርጉ የሚቻልበት ሁኔታ ከመፍጠር ጋር የተያያዘ ነው። በምሳሌነት ለማሳየት የቁም እንስሳት የኛ የቁም እንስሳት ወደ መካከለኛው ምስራቅ የሚላክበት ጊዜ የሚስተናገድበት ሰርቲፊኬት የጅቡቲ ሰርቲፊኬት ነበረ የነበረው። ይሄ ለረጅም ጊዜ እንዲሆን ያደረገ አንድ investor፣ የሳውዲ investor አቡ ያሲር የሚባል፣ እሱ ከብቶች እንዲመረዙ ሁሉ sabotage እስከማድረግ ድረስ ሄዶ በመጨረሻም ሰርቲፊኬት የእኛን ሰርቲፊኬት ካልተቀበላችሁ የኢትዮጵያን ከብቶች እንዳታስተናግዱ እያለ፣ ዞሮ ዞሮ ግን እሱ የእኛን ከብቶች በኮንትሮባንድ እያስገባ በጅቡቲ ሰርቲፊኬት እየላከ በእንደዚህ አይነት ተጽዕኖ ውስጥ ነው የቆየንበት ሁኔታ። ይሄ ለኢትዮጵያ የምታክል ትልቅ ሀገር አሳፋሪ ነው። ይህን መቀልበስ አቅቶን ቆይተን አሁን በስንት ትግል በእኛ ሰርቲፊኬት ልንስተናገድ የምንችልበት ሁኔታ አለ። ያም ሆኖ ግን አሁንም ቢሆን ከብቶቻችን የሚላኩ ከብቶቻችን በእንግልት እንዲሞቱ ከጀርባው ደባ እየተሰራ በእንግልት እየተመረዙም እንዲሞቱ እየተደረገ የኤክስፖርት ተወዳዳሪነታችን ላይ ትልቅ ተጽዕኖ አለ። ይህን መቆጣጠር የሚችልበት regulatory framework ም አልተፈጠረም። የዋጋም ንዝላልና የዋጋ መዝረክረክም እንደዚሁ ነው።
በርካታ አላስፈላጊ ተገቢ ያልሆኑ የዋጋ ጭማሪዎች፣ ታሪፎች፣ አዳዲስ ታሪፎች በየጊዜው ነው introduce የሚደረጉ ጅቡቲ ውስጥ። ይህንን መቀልበስ የሚያስችልም ሁኔታ እንግዲህ የጅቡቲ መንግስት ትኩረት ሰጥቶ የሚሰራው ነው። የወደብ ተጠቃሚነታችን በተለይ ደግሞ ዋናው መተላለፊያችን ጅቡቲ ከመሆኑ አንጻር ያለንበት ሁኔታ ይህንን ይመስላል።
እሺ፣ እዚህ ጋር እርሶም ካነሱት አቶ ሮባ አሁን ዛምቢያን ጠቅሰዋልና ዛምቢያን ስንወስድ አሁን በሞዛምቢክና ታንዛኒያ ወደቦች ላይ እርሶም እንዳነሱት የራሷ berth አላት። ጭነት ተራገፈም አልተራገፈም እንደ ትንሽ ሉዓላዊ ሀገር የምትቆጣጠርባት፣ የምታስገባበት፣ የምታስወጣበት አለ። ዛምቢያ በሞዛምቢክና በታንዛኒያ ላይ ያላት ልታሳድር የምትችለውን ተጽዕኖ ከንግድ ስምምነት ውጪ እና በአንጻራዊነት ኢትዮጵያ ጅቡቲ ላይ ልታሳድረውን ከንግድ ግንኙነት ውጪ ካላት strategic ም ትልቅ ሕዝብም አንጻር ካላትም ታሪክ የሚሆን ፖለቲካ የገዘፈ ነው ተደርጎ መውሰድ ይቻላል። እና ስለዚህ እነ ዛምቢያ በዓለም አቀፍ ሕግም ይሁን እነሱ ባደረጉበት ዲፕሎማሲያዊ ግንኙነት ሞዛምቢክና ታንዛኒያ ላይ የራሳቸው ብቻ የሚቆጣጠሩበት መግቢያ የወደብ መሬት አግኝተው እያለ እኛ በጅቡቲ ላይ ማሳረፍ አልቻለም። ጅቡቲ አንደኛ ትንሽ ሀገር ነች። ግን ከብዙ ሰዎች እየተነገረ ያለው ጅቡቲ በከፍተኛ የጥቅም ግጭት ውስጥ ባሉ አገሮች የተከበበች አገር በመሆኗ በቀጥታም ወይም በተዘዋዋሪ የነዛን አገር ፍላጎት ማስፈጸምም even የእነሱን ፍላጎትም የመቀልበስ አቅም ላይ አይደለችም። ለምሳሌ ብንወስድ የአሜሪካን ጦር ኃይል ወይም በተለይ የ marine ኑን ብንወስድ በ civil airport ኡ ላይ base ያለው ነው። ቻይና ደግሞ በንግድ ቦታ ላይ ባለ ወደብ ላይ ከፍተኛ የጦር ሰፈር ገንብታለች። እነ ፈረንሳይ አሉ። እና እነዚህ አገሮች ተደምረው ነው ኢትዮጵያ ባላት ወይም በኢትዮጵያና በጅቡቲ ያለ ግንኙነት አይደለም አሁን ያለው። እና ጅቡቲም ራሷን እንኳን መንግስቷን የመወሰን ላይ አቅም እየቀጨጨ ምናልባት የምታጣበት ሁኔታ አለ ከሚሉ ሰዎች አሉና እኛ አሁን እርስዎ ያሉት ተግዳሮቶች አሉን። እንደ ሀገር ተጽዕኖ አድርገን ጅቡቲ ላይ መጠቀም ያልቻልነው እንዴት ነው?
ጅቡቲ እንግዲህ ሉዓላዊ ሀገር ናት። እንደ ማናኛቸውም ሉዓላዊ ሀገር እንደ ትንሽ ሀገር ልትስተናገድም የምችል አይደለችም። ትልቅ ሀገር፣ ትልቅ ታሪክ ያላት ሀገር መሆኗ ይታወቃል። ይህ እንደተጠበቀ ሆኖ እንግዲህ ከጅቡቲ ወደብ ተጠቃሚነት አንጻር በተለይ ደግሞ የኢትዮጵያና የጅቡቲን ታሪካዊ ግንኙነት እና አሁን ያሉ በተምሳሌትነት ሊጠቀሱ የሚችሉ የ integration ስራዎችን ጠቀስ አድርጌ ባልፍ፣ ወደብ የለንም፣ የባህር ወደብ የለንም እንደሚታወቀው። ይሄ በራሱ የውጭ ንግድ የሀገራችን የውጭ ንግድ ተወዳዳሪነት ላይ ትልቅ አሉታዊ ተጽዕኖ እያሳረፈ መሆኑ ይታያል። ያም ሆኖ ደግሞ መርከቦች አሉን። እንግዲህ ሌሎች የአፍሪካ ሀገሮች ያልደፈሩት ምናልባትም በግዙፍነቱ ተጠቃሽ የሚባል ግንባር ቀደም ሊባል የሚችል የመርከብ ኩባንያ አለን። የራሳቸው ብሔራዊ መርከቦች ያላቸው አፍሪካ ሀገሮች በጣም ጥቂት ናቸው። ቢኖሩም ያላቸው የ fleet መጠን በጣም ትንሽ ነው። ኢትዮጵያ ግን ከነበራት ታሪካዊ የባህር ትራንስፖርት ንግድ ሚና አንጻር መርከቦች operate ስናደርግ ቆይተናል። አሁንም እያደረግን ቀጥለናል። በዛ ላይ ደግሞ ኢኮኖሚያችን ትልቅ ነው፣ population ኑም ትልቅ ነው። Geographic አቀማመጣችንም ከነፋይዳው የገዘፈ መሆኑ ይታያል። እኔ ይሄ ነው የሚያሳስበኝ። ይሄ ነው የሚያሳስበኝ ስል ምንድነው፣ ትልቅ ሀገር የመሆኑን ያክል ለአካባቢው ፖለቲካና ኢኮኖሚ እድገት የራሱ አስተዋጽኦ ትልቅ አስተዋጽኦ ሊያሳርፍ የሚችል ሀገር ከመሆኑ አንጻር በዛው መጠን ቢያንስ በዙሪያው ያሉትን ነገሮች በቅርበት ሊቆጣጠር የሚችል፣ ሊቃኝ የሚችል say ም ሊኖረው የሚገባበት ሁኔታ የለም ወይ የሚል ነው ሊያሳስበን የሚገባው ጥያቄ። ለዚህ ጥያቄም መነሻ የሆነው ፋኒል አንተ የሚያነሳው የዚህ አሁን በጥቅም ግጭት የተከበቡ በጅቡቲ ዙሪያ የተቀመጡ የ military base ኦች ናቸው። እነዚህ የ military base ኦች መነሻ ታሪካቸው ብዙ ሊሆን ይችላል። አንዳንዱ ከ piracy ጋር ይያያዛል፣ ከባህር ላይ ውንብድና ቁጥጥር፣ አንዳንዱ ደግሞ በቀጠናው ካለው የሽብር ተግባር እንቅስቃሴ አንጻር ሊሆን ይችላል።
ምክንያቱ ያም ሆነ ያም አሁን ግን እርስ በርስ ሊጣሉ የሚችሉም አገሮች ጭምር ነው በጅቡቲ እየተሰባሰቡ ያሉት። የኔቶ በተወሰነ mandate የኔቶ ጦር አለ፣ የኔቶ ጦር ሰፈር አለ፣ እነ ጃፓን አለ፣ ቻይና አለ፣ ፈረንሳይ፣ አሜሪካ እነዚህ ሁሉ አሉ። ባልተለመደ ሁኔታ የቻይና የጦር ሰፈር ያለው የንግድ መርከብ ወደብ ጋር ነው። ይሄ ያልተለመደ ነው። ይሄ ለንግድ እንቅስቃሴው በተለይ ደግሞ በንግድ እንቅስቃሴው ዋና ተጠቃሚ ለሆነችው ኢትዮጵያ ትልቅ ስጋት ነው። የአየር ትራንስፖርት የሲቪል የአየር ትራንስፖርት ማስተናገጃ ቦታ ላይ ደግሞ እንደዚሁ የአሜሪካ ጦር ሰፈር አለ። ይህም በተወሰነ ደረጃ እኛንም ሊያስጨንቅ የሚችል፣ ሊያሳስብ የሚችል፣ እኛም የሆነ say ሊኖረን የሚገባው፣ ድምጽ ሊሰማበት የሚገባ ጉዳይ ነው የሚሆነው። ለምንድን ነው የሚባለው? እንደ አውሮፓ አቆጣጠር 1962 ላይ ካስታወስክ የ Caribbean crisis የሚባለው ኩባ ላይ ራሻ የነበራትን የ military interest ለማስከበር ባደረገችው እንቅስቃሴ ኩባ ሉዓላዊ ሀገር ናት፣ ግን አሜሪካ ጮኻለች። የዛኔ no ብላለች። ለምን በዚህ ደረጃ እኛ እነዚህ ሀገሮች ለእኛ ስጋት ባይሆንም፣ ለጊዜው ከነዚህ ሀገሮች ጋር ያለን ግንኙነት ሰላማዊ ቢሆንም፣ any time ግንኙነቶች ወዴት ሊቀለበሱ እንደሚችሉ አናቅምና በዙሪያ ማንም ሰው የመጣ የጦር ሰፈር ሲያደራጅ ተገቢ ነው ብለን አናምንም። የጅቡቲዎችም ስጋት በዚያው መልኩ ሊሆን ይገባዋል ብለን እናምናለን። ከዛ በተረፈ ደግሞ ይሄ አንድ disrupt የሚያደርገው ሌላ ነገር አለ። የጅቡቲና የኢትዮጵያን integration አጀንዳ። ጅቡቲና ኢትዮጵያ በብዙ የመሰረተ ልማት ግንኙነቶች ተሳስረዋል። ለሌሎች ሀገሮችም እንደዚሁ ምሳሌ ሊሆን የሚችል ጠንካራ የሁለትዮሽ የ integration ስራዎችን እያከናወን ነው። ፈርጃቸው ብዙ ነው ግንኙነቶቹ። በውሃ ተሳስረናል፣ በኤሌክትሪክ ተሳስረናል፣ ባቡር አስተሳስሮናል፣ ወደብ እንደዚሁ፣ ሌሎች የንግድ ግንኙነቶች አሉን። እኛ ላይ በእኛ ምርቶች ላይ depend የሚያደርግ በሰፊ ህብረተሰብ ያለበት ሀገር ነው። እኛም እንደዚሁ ወደባቸውን እንፈልገዋለን። በወደቡ በኩል የሚስተናገዱ ጭነቶቻችን በሰላም እንዲንቀሳቀሱ፣ የአካባቢው ሰላም ተጠብቆ ጅቡቲዎችም የእኛን አምነን የሰጠናቸውን እቃ ሊቆጣጠሩ በሚችሉበት ብቃት እና ጥንካሬ ላይ መኖራቸውን ማረጋገጥ ሁሌ እንፈልጋለን። ይሄ የሆነ ነው ወይ የሚለው ስጋት አለ። ከዛ በተረፈ ይህንን ደግሞ ልናስጠብቅ የምንገባበት ሁኔታስ ምንድን ነው መሆን ያለበት ከተባለ፣ አሁንም ቢሆን አጠንክረን መሄድ ያለብን ጅቡቲ ላይ ቢያንስ የኛ መርከቦች ልናስተናግድ የምንችልበት አንድ berth ሊኖረን ይገባል። ያ እስኪሆን ድረስ ወይንም ደግሞ ያ እንደተጠበቀ ሆኖ በጅቡቲ ላይ የምንስተናገድበት አግባብ፣ በጅቡቲ ላይ ልንስተናገድ የምንችልበት አግባብ በጠንካራ በተፈራረምናቸው ስምምነቶች ትክክለኛ ትግበራ ላይ የተመሰረተ መሆን አለበት። ስምምነቶቻችን እየተሸራረፉ ነው። አዳዲስ ከስምምነት ከዋናው የሁለትዮሽ ስምምነት ውጭ የሆኑ አዳዲስ ከስምምነቱ ውስጥ ያልተካተቱ አዳዲስ ጉዳዮች ያለኛ consent፣ ያለኛ ስምምነት፣ ያለኛ ቅድመ ምክክር እየተጫኑ ነው። ከተጫኑም በኋላ አላግባብ መሆናቸው በሁለቱም ከታመነም በኋላ ራሱ ለማስነሳት የሚደረጉ ስምምነቶች እስከ ሚኒስትሮች የጋራ ኮሚሽን ድረስ የሚደረጉ ስምምነቶች ስምምነት ከተደረሰባቸው በኋላ ትግበራ ላይ ግን ወደ መሬት ጠብ የሚል ነገር የማይታይበት ነው ያለው። ይሄ መቀጠል የለበትም። ኢትዮጵያ ትልቅ ሀገር ናት። ከጅቡቲ ጋር ያለን interest ሰፊ ነው። ሰፊነቱም ይቀጥላል። በጋራ የምናለማቸው በርካታ የመሰረተ ልማት ስራዎች ይኖራሉ። Integration ኑም አንዱ ትልቅ እንትን ነው። ጅቡቲ ጠንካራ ሆና የራሷን ጉዳይ በራሷ እየወሰነች የምትሄድበት ብቃቷ መቼም ቢሆን compromised እንዲሆን አንፈልግም። እነዚህ interest ኦች ግን compromise ሊያደርጉ የሚችሉ፣ የጅቡቲን የተጽዕኖ ፈጣሪነት በራሷ ጉዳይ ለመወሰንም ራሱ ያላትን የተጽዕኖ ፈጣሪነት እያቀጨጩ ሊሄዱ እንደሚችል ይታየናል፣ ስጋት አለን። ከዚህ አንጻር ቆም ብሎ በመንግስት ደረጃም መነጋገር፣ የራሱን አጀንዳ ከፍተን ምን እየተካሄደ ነው በአካባቢው ከጦር ሰፈሮች ስፍራ base መስፋፋት አንጻር፣ ከመሰረተ ልማታችን መስፋፋት አንጻር፣ ከ integration አጀንዳችን አንጻር፣ በኢጋድም ሆነ በኔፓድ የተሰጠንን ኃላፊነት ከመወጣት አንጻር impact ኦቹ ምንድናቸው ብሎ ሰፋ ያለ ተከታታይነት ያለው፣ በመጨረሻ ላይ ግን በውጤታማነት ሊተገበር የሚችል መቋጠሪያ ላይ የተደረሰበት ስምምነቶች፣ ንግግሮች፣ ድርድሮች መደረግ አለባቸው። እነዚህ ሲደረጉ አለ ጉዳያችን ብዙ ነው። አጀንዳዎቹን የሚመጥን መድረኮች ግን እየተዘጋጁ serious ትኩረት ተሰጥቷቸው የተቋጠረ ነገር ተይዞ ወደ መሬት የሚወረድበት የሚሰራበት አግባብ እንቅስቃሴ አለ።
ይሄ በየትኛውም ወገን ከ civic society ም፣ ከ international organizations፣ ከፖለቲካም አመራሩ አንጻር ብቻ ከአንዳቸው ተጀምሮ በመጨረሻ በፖለቲካ ውሳኔዎች ማጠቃለያ ማግኘት ያለበት ይመስለኛል። ኢኮኖሚውም ምኑም የሚታሰረው መጨረሻ ላይ የሚታሰረው በዚህ ነው ብዬ ነው የማምነው። ፋኔል፣ ሌሎች ሀገሮች ጋር ያሉ ግንኙነቶች የዚህ ተደማሪ ናቸው። ከጅቡቲ ጋር ያለን ግንኙነት ግን ወሳኙ ነው። የሚሸረሸሩ ነገሮች አሁን የሚታዩት ትልቅ ህልሞቻችንን የሚያቀጭጩ የሚሸረሸሩ ነገሮች በዛም በዚህም ወገን እናያለን። በእኛም ወገን ክፍተቶች አሉ። ያስተሳስረናል ያልነው ትልቁ ፋይዳ ያመጣል ያልነው ባቡር መጥቶ መጥቶ እንዶዴ ላይ ታንቋል። ትልቅ ውጤት ያመጣል ብለን ወደ 5 ቢሊዮን ዶላር በላይ በሁለቱ ድሃ ሀገሮች ብድሩ መከፈል የተጀመረበት፣ ወለዱም ከፍተኛ ነው። ከውጤት አንጻር ግን የሚጠበቀው ውጤት እየመጣ አይደለም። ምን ማለት ነው ይሄ? ከባህር ወደብም ጋር እንደዚሁ ከ oil terminal ኡ ጋር ከሆራይዘን oil terminal ጋር አልተገናኘም።
አዎ፣ ከሱ ጋርም አልተገናኘም።
ከብትን ጭነት ሊያስተናግድ የሚችልበት ከአዲሱ ወደብም ጋር አልተገናኘም። አሁን እያስተናገድን ያለ ነው ትንሽ ኮንቴነር በጊዜያዊነት ከተስተናገደ በተዘጋጀ ቦታ ላይ ነው። ይሄም ደግሞ ሞጆ ጋር ነው የሚገናኘው። ስለዚህ ሞጆን እና ኮንቴነሮችን በማስተናገድ ረገድ ሞጆን እና DCT የሚባለው የነበረው የዶራሌ container terminal ኡ ላይ በተሰራች ጊዜያዊ ማስተናገጃ ቦታ ነው አገልግሎቱ እየተሰጠው። ከዚህ በላይ መሄድ ነበረበት። ባቡሩ ኢንቨስትመንቱን return ለማድረግ በቀን 7 ጊዜ መመላለስ አለበት። አሁን እየተመላለሰ ያለው ግን አንድ ጊዜ ነው እና ይሄ እነዚህ ስህተቶች
ይሄን አሁን እዚህ ጋር ከእርሶም ካነሱት ጋር አያይዤ ላንሳና እኛም ጋር ያለን መረጃም እርሶም ያው እንደነገሩንም የትም ሀገር ባቡር ሲሰራ መጨረሻው ባህሩ port ኡ ላይ ይደርሳል። ጭነቱም ቀጥታ ወደ ባቡር ነው የሚራገፈው። ነዳጅም ባቡር ላይ በተገጠሙ ኮንቴነሮች directly ተሞልቶ የሚንቀሳቀስ ነው። ይሄ አልሆነም። እዚህም መጨረሻ ላይ ሰበታም ላይ አልተገናኘም። እርሶም እንዳነሱት 5 ቢሊዮን ዶላር ነው። ስለዚህ እነዚህ ነገሮች ማን ነው በኃላፊነት ሊወስዳቸው የሚችለው? ወይስ በቀጣይነት እንዴት ነው ሊፈቱ የሚችሉት? በአደባባይም ከአንድ ሁለት ጊዜ ተመርቀዋል እነዚህ ነገሮች በይፋም ሲጀምሩ አይተናልና እኔ እስካለኝ መረጃ እናንተም ኮንቴነር ከማንሳት በዘለለ የእርስዎ መስሪያ ቤት ሌሎች አገልግሎት ቅድም ያነሳውና ይሄን እንዴት ነው ሊፈታ የሚችለው? ኃላፊነት እንዴት ነው ሊወሰድ የሚችለው? ለምንድን ነው መግጠም ያልተቻለው የሚለውን በእርስዎ ጋር ያለው መረጃ ምን ይመስላል?
ከውጤት አንጻር ካየነው ባቡሩ ይዞ ይመጣል ያልነው ፋይዳ ከፍተኛ ነው። ባቡሩ የየብስ ትራንስፖርት በየብስ በመንገድ ትራንስፖርት የሚስተናገዱ ጭነቶቻችንን በከፍተኛ ደረጃ እዛ ላይ ያለውን ጫና ከዛም አንጻር ያለውን እጥረት curb ሊያደርግ የሚችል፣ ሊቀርፍ የሚችል ውጤት አምጪ game changer solution ነው ብለን ነው ስንጠብቅ የነበር ነው። ከዛ አንጻር በተወሰነም ደረጃ ቢሆን በኮንቴነር ይህንን ውጤት አይተናል። ከውጤቱ አጓጊነት አንጻር ነው እንግዲህ ለምንድን ነው ሌሎች ጭነቶችስ በዚህ ባቡር የማይስተናገዱት የሚለውን ጥያቄ ስንጠይቅ ነው ይሄ ችግር ገዝፎ ሊታየን የቻለው። እና እንዳለኝ መረጃ ከዲዛይን ባለፈ ከአዲሱ ወደብ ጋር ዶራሌ multipurpose port የሚባለው ከአዲሱ ወደብ ጋር የማገናኘቱ ስራ በዚህ ዓመት የሚሆን አይደለም። እንደዚሁ ከ oil terminal ኡ ጋር ያለው በተወሰነ ደረጃ እየሄደ ነው። እሱም ግን ዋገኖቹ ተገዝተዋል። ዋገኖቹ የተገዙበት ጊዜ መስመሩ ተጠናቆ ጭነቱን ለማስተናገድ የሚቻልበትን ዝግጅት ጊዜ ያገናዘበ ነው የሚለው ራሴም ልጠይቅ የምችለው እንዲሁ ግዙፍ ጥያቄ ነው። የፕሮጀክቱ ባለቤት የራሱ ምላሽ ሊኖረው ይችላል። ግን ለእኔ ነዳጅ የሚጭን ታንከር ገዝተህ ወይም ብትን ጭነት ወይም ሌላ general cargo ጥቅል ጭነቶችን ልናስተናግድ የምንችል ዋገኖች ገዝቶ እነዚህ ስራ ላይ ሳይውሉ ለአመታት ወለድ የሚከፈልበት ብድር መመለስ እኔ እንትን አይሰጠኝም፣ ሊያሳምነኝ አይችልም። ምክንያቶቹ ምንድናቸው? ከጥናት ሊሆን ይችላል። I don't know። በርካታ ምክንያቶች ሊኖሩ ይችላሉ። ምናልባት የፕሮጀክት ባለቤቶች የራሳቸው ምላሽ ሊኖራቸው ይችላል። ለእኔ ግን እንደ service provider እነዚህ ጭነትን ሊያስተናግድ የሚችል ከውጤቱም ትልቅ ፋይዳ ሊኖረው የሚችለው ባቡር መነሻና መድረሻው ላይ አልተጠናቀቀም። ያለመጠናቀቁ ደግሞ ከፍተኛ ክፍተት ነው። ይሄ ክፍተት በሂደት መቼ ነው ሊፈታ የሚችለው የሚለው ባለቤቶች ተጠይቆ ምላሽ ቢሰጡ ጥሩ ነው እላለሁ። ያ እንደተጠበቀ ነው። ብክነቱ ግን ከፍተኛ ነው። ፋኑኤል፣ በተለይ ብክነቱን ማነጻጽሮ የማየው ከምንድን ነው? ከታንከሮቹ ከተገዙት ዋገኖች አንጻር ዋገኖቹ ቆይተዋል። ጅቡቲ ላይ አሁን እንኳን አገልግሎት እየሰጡ ያሉ ዋገኖች እነዚህ rolling stocks ጅቡቲ ላይ የቆዩበት ጊዜ ከፍተኛ ነው። የተከፈለባቸውም demurrage ከፍተኛ ነው። Timely ግዢ አልተፈጸመም። ለምንድን ነው ያልተፈጸመው? ለዚህ ኃላፊነት መውሰድ ያለበት ማን ነው የሚለው ነገር መጣራት አለበት። የሆነ ሆኖ ባቡሩ ከወጣበት ኢንቨስትመንት አንጻር ወደ ሙሉ ትግበራ ሊገባ በሚችልበት ሁኔታ ላይ ግን ሁሉም ሰው ተረባርቦ የበኩሉን ማድረግ አለበት። በተለይ የፕሮጀክቱ ባለቤቶች የራሳቸውን
እዚህ ጋር ግን በሌላው side እንመልከተውና ቅድም እርስዎም እንዳነሱት ያው ውጤቱ አጓጊ ከመሆን አንጻር በኮንቴነር የታየው ተስፋ በሌላው ቢደገም የተሻለ ነገር እናያለን ብሏል እርስዎና፣ ግን በሌላ side ስንመለከተው አቶ ሮባ፣ ከፍተኛ የሆነ ኢትዮጵያ ውስጥ ሊገባ የተዘጋጀ የጭነት ክምችቶች አሉ። የብረት ብዙ ብረቶች አሉ፣ መኪናዎች አሉ፣ የግለሰቦች ንብረቶች አሉ። እነዚህ ነገሮች ማንሳትና ማስገባት በእቅድ አይደለም የሚሰራው። አገሪቷ ውስጥ ለምሳሌ እቃ order ሲደረግ ያ order የተደረገው እቃ በምን ያህል ጊዜና time ደግሞ ወደ ተጠቃሚዎች እንደሚደርስ time table የለም ወይ? እንዴት በእንደዚህ አይነት አስፈሪ በሆነ፣ እኛ ከደንበኞች ብዙ የሰበሰብነው መረጃ አለና even ብረት በ300,000 ቶን አካባቢ የሚገመት ክምችቶች ተቀምጠዋሉና እናንተ አገልግሎት ከመስጠታችሁ አንጻር ከባንክ ለምሳሌ order ሲደረግ ምን ያህል እቃ እንደተደረገ፣ ከዛ መቼ እንደሚደርስ፣ ቀጥሎስ ይህን አገልግሎት መቼ እንደምታነሱ እንደ መስሪያ ቤት integrated ሆናችሁ ተናባችሁ አይደለም ወይ የምትሰሩት? ይሄ ሁሉ እቃ እንዴት ጅቡቲ ውስጥ ሊከማች ቻለ? በዛ ላይ አንዳንድ የገበያ ሻጥሮችም አንዳንዶቹ dump እያደረጉ የአዲስ አበባን ዋጋ ካወቁ በኋላ በአላስፈላጊ መስመሮች እየጫኑ ያስገባሉ እና የገበያ ራሱ ሻጥር እስከ መድረስ የሚያደርጉም በህገወጥ መስመር ላይ ተደራጁም አሉ ተብሎ በነጋዴዎች በጣም ይቀርባልና እስቲ ይሄን ሁኔታ እንዴት ነው እርሱ የሚያዩት?
እንግዲህ የእኛ ድርጅት በዋናነት የሚሰጠው አገልግሎት የ multimodal ጭነት ማስተላለፍ አገልግሎት ነው። Multimodal ማለት ነው ብረት ማነው እንትን ኮንቴይነሮችንና ተሽከርካሪዎች እነዚህ ተጭነው የሚመጡ ተሽከርካሪዎች ነው። ከዛ ውጪ ከ multimodal ውጪ በ unimodal የሚመጡ ጭነቶች ደግሞ አሉ። በ multimodal የሚመጡ ጭነቶች ዛሬ ላይ ጅቡቲ ብታይ ወደ 2000 ኮንቴይነር አለ። እነዚህ ኮንቴይነሮች ውስጥ 8 ቀን ያለፋቸው 60 ኮንቴይነሮች ናቸው። ይሄ multimodal ምን ያህል ችግር ፈቺ እንደሆነ ያሳያል። በተለመደ ሁኔታ ጭነቶች ጅቡቲ ላይ የሚከማቹበት የቆይታ ጊዜ ከ40 ቀን በላይ ነበር። 40 ቀን ያላለፈው ጭነት አይመጣም ነበረ ማለት ይቻላል፣ እንዲሁ ማጋነን ካልሆነ። አሁን ግን 8 ቀን ያለፈው ጭነት ጅቡቲ ላይ ያለው በ multimodal 60 ምናምን ኮንቴነር ከ2000 ኮንቴነር ውስጥ በመጣበት ፍጥነት አንዳንዱ በቀናት በሁለት በሶስት ቀናት በአማካይ እስከ 5 ቀን ፈጅቶ ነው ከጅቡቲ የሚነሳው። ይሄ የድርጅታችን ስራ ነው። ድርጅታችን የሚሰራው ስራ ላይ የሚመለከተው የ multimodal ትራንስፖርት የሚመጡ ጭነቶች ላይ የሚያደርገውን አስተዋጽኦ ነው የሚያሳየው። ከዛ በተረፈ በድርጅቱ አማካኝነት የሚመጡ የአፈር ማዳበሪያዎች፣ ድንጋይ ከሰል እና ስንዴ ይኖራል። በተወሰነ ደረጃ ደግሞ ስኳርም እንደዚሁ አልፎ አልፎ ይኖራል። እነዚህ ከወደቡ ማስተናገድ አቅም እና ከተሽከርካሪ አቅርቦት ጋር ከተያያዘ ካልሆነ በስተቀር እቅዳቸውን ተከትለው ሊመጡበት የሚችል ሁኔታ ከጊዜ ወደ ጊዜ መሻሻል እያሳየ ነው፣ እየተነሳ ነው። ፋኑኤል በትክክል ያነሳው የብረትና በ unimodal የሚመጡ ጭነቶች፣ የኮንቴነር ጭነቶች እና ተሽከርካሪዎችም እንደዚሁ በተመለከተ ችግሩ አለ። ከፍተኛ ነው ችግሩ። ለምን እነዚህ ጭነቶች ላይ የሚያዝባቸው አስመጪው ነው። የ unimodal ባህሪው አስመጪው መጥቶ የሚጠበቅበትን ክፍያና ሰነድ እስካላቀረበ ድረስ ጭነቱን ማንሳት አይቻልም። ኦፕሬሽኑም የሚከፈተው እዚህ አዲስ አበባ ላይ ሳይሆን እንደ multimodal እዛ ጅቡቲ ላይ ነው።
በዚህ ምክንያት ወደ 10,000 ኮንቴነር በላይ ልታይ ትችላለህ ጅቡቲ የተከማቸ። አንዳንዶቹ የአማካይ ጊዜያቸው 40 ቀን፣ አንዳንዶቹ ደግሞ ለአመታት የቆዩ አሉ። እነዚህ ጭነቶች ወይ ባለቤቶቻቸው abandon ያደረጓቸው ወይ ደግሞ ከላኪዎች ከአስመጪዎች ጋር ካላቸው የንግድ ግንኙነት አንጻር LC ም ሳይከፈት የሚመጡ ወይ ደግሞ ጅቡቲ ላይ LC ከጅቡቲ import እንዲደረጉ ባንኮች እየፈቀዱ LC እየፈቀዱ የሚስተናገዱ ጭነቶች ናቸው። እነዚህ አጠቃላይ የሎጂስቲክስ ስርዓቱ የሚመራበትን ቅንጅት ክፍተት የሚያሳይ ነው። በዚህም በጅቡቲም side በእኛ በኩል ባንኮችና ጉምሩክ ሊፈቅዱት የማይገባው የ FOB መመሪያችንን ያላገናዘበ፣ certificate of origin ኑ ያልተረጋገጠ ጭነት ከጅቡቲ LC እየተከፈተለት እየመጣ ነው። እነዚህ ጭነቶች እንደሚመጡ ደግሞ ታሳቢ ያደረጉ የእኛ ነጋዴዎች፣ የእኛ አስመጪዎች ካላቸው የንግድ ግንኙነት አንጻር ከአቅራቢዎቻቸው ጋር LC ሳይከፈት ጅቡቲ መጥቶ እንዲቀመጥ የሚደረግበት ሁኔታ ነው ያለው። ይሄ ትልቅ ክፍተት ነው። ይሄ ጭነት ደግሞ እየበዛ ነው በሚገርም ደረጃ። ብረትም አይቀርለትም። ብረት ከፍተኛ የብረት ክምችት አለ። ብረቱን ለማስተላለፍ ግን ማንም ሊያዝበት አይችልም ከነጋዴው በስተቀር። ነጋዴው ደግሞ ሊያዝበት የሚችለው ወይ እዚህ የከፈተበት LC የከፈተበትን ጊዜ እስኪመጣ እስኪሳካለት ድረስ LC ው እዛው ላኪው ልኮለት ያስቀምጥለታል። ከዛ በኋላ በሆነ መንገድ ይገባል ጭነቱ። ለእኔ ራሴ ግልጽ በማይሆን አንዳንድ እንትኖች ይመጣልና ይሄንን ሊፈታ የሚችለው ትልቁ መፍትሄ multimodal ማድረግ ነው። ብረትን ጨምሮ ማናቸውንም ኮንቴነሮች በ multimodal ማስተናገድ። የንግድ የኢንዱስትሪ ሚኒስቴር ዝም ብሎ በቀረበለት መጠን ያለምንም ማጣሪያ በቋሚነት ብረት አስመጪዎች በዚህ ድርጅት እንዳይስተናገዱ የ waiver ደብዳቤ እንዲጻፍለት ይጠይቃል። በ waiver ይስተናገዱ፣ በመረጡት ይስተናገዱ ይላል የሚል ደብዳቤ ይመጣል። በዛ ምክንያት አንደኛ የድርጅቱ መርከቦች ስራ እያጡ ነው። ሁለተኛ የንግድ ስርዓቱ ላይ ከፍተኛ ጥላ እያጠላ ነው። ለ abuse ም የተጋለጠ ነው። ሶስተኛ ከየትም ከየትም ተባብለን የምናመጣት ይችን ውስን የውጭ ምንዛሬ ልንቆጣጠር የምንችልበት፣ ይህም ድርጅት በዛው መጠን ኃላፊነቱን ሊወጣ የሚችልበትን ድርሻ እያሳጡት ነው። ስለዚህ በሚገርምህ ደረጃ ብረት አስመጪዎች አብዛኞቹ በእኛ ድርጅት አገልግሎት አይጠቀሙም። ስለዚህ ምን ያደርጋሉ? እኛም multimodal ማድረግ ስለ ያልቻልንበትና ወደፊትም ወደ multimodal ገብተን መንግስትም በዚህ ረገድ አግዞን ልንተገበር የሚገባው ትኩረትም ሊሰጠው የሚገባው ችግር ምንድን ነው? የ manufacturing በሚል ሰበብ፣ በ manufacturing ላይ ነው የተሰማሩት በሚል ሰበብ የውጭ ምንዛሬን የሚተካ ወጪ የሚተካ የስራ ድርሻ አላቸው በሚል ብረቶች በከፍተኛ ደረጃ እየመጡ ከድርጅቱ እውቅና ውጭ የንግድ የግብይት ስርዓቱንም ልንቆጣጠር፣ በቅርበት ልንከታተል፣ የውጭ ምንዛሬም ልናድን የምንችልበትን ሚና እንዲጠበብ ተደርጎ እየተስተናገደ ያለበት ሁኔታ መቆም አለበት። ለኮንቴነሮችም እንደዚህ ነው። ኢንዱስትሪ ፓርኮች የሚያስመጡትን ጭነት እኛ ማስገደድ አንችልም በእኛ service እንዲጠቀሙ። ግን የሚከፍሉት ዋጋ real ከኛ ጋር ሲነጻጸር እርካሽ ነው ወይንስ አይደለም ብለን ስናይ በጣም ከፍተኛ ዋጋ ነው የሚከፍሉት። ለደላላ ሰለባ እየሆኑ ነው። የሀገሪቱ ዘይት በ unimodal ነበር የሚመጣው። ለምን? በፍጥነት የሚፈለግ ስለሆነ ተብሎ። ግን ጅቡቲ ወደብ ላይ ከ40 ቀን በላይ ነበር የሚቆየው። አሁን እኛ ወደ እኛ service እናመጣው ከ8 ቀን ባነሰ ጊዜ እያመጣ ነው በ multimodal። እነሱ ራሳቸው ይህንን አገልግሎት የበፊቱን አገልግሎት ትተው በፊት በአመት እስከ 3000 እና ከ3 እስከ 5000 ኮንቴይነሮች በ unimodal የሚስተናገዱበት የዘይት import አሁን እስከ 12,000 ደርሷል። ማለት ድርጅቱ ራሱን ለመለወጥ ያሉበት ውስንነቶች እንደተጠበቁ ሆኖ ለመለወጥ የሚችልባቸው የሚደረጉ ጥረቶችን appreciate በማድረግ ረገድ ከፍተኛ ውስንነት አለ። ይህንን እየዞርን እያሳየን ነው። ስትራቴጂ የ marketing strategy ቀርጸን ደንበኞች ወደዚህ አገልግሎት እንዲመጡ እያደረገ ነው። ይህንን ማድረግ ስንችል centralized በሆነ ደረጃ ድርጅቱም ኃላፊነቱን ሊወጣ የሚችልበት የ multimodal አገልግሎት ሲስፋፋ በሚታሰበው ረገድ፣ በሚጠበቀው ረገድ ጅቡቲ ላይ ያለውን ክምችት መቀነስ ይቻላል። አሁን ግን ጅቡቲ ላይ ያለውና ሀገሪቷን ለከፍተኛ ወጪ እየዳረጋት ለ inflation ም ትልቅ አስተዋጽኦ እያደረገ ያለው ትልቁ እንትን unimodal ጭነት ማየል ነው። ከዛ በተረፈ በ multimodal የሚጓጓዝ ጭነት ቅድም እንደነገርኩ በከፍተኛ ደረጃ መጠኑ ቀንሷል። የጅቡቲ ወደብ ቆይታ ጊዜው ቀንሷል።
እስቲ እዚህ ጋር አያይዘን እናንሳውና ኢትዮጵያ ከፍተኛ መጠን ያለው ነው እንግዲህ ገቢያችን ከኤክስፖርት ከምናደርገው ያለው ጉድለት በጣም ትልቅ ነው እና እያስገባን ያለ ነው። እና በጊዜውም ያልደረሰ ሎጂስቲክም ለልማቱም ለእድገቱም በግለሰብም ሀብትና ጉዞ ላይ የሚያመጣው ተጽዕኖ አለና private በተወሰነ ደረጃ privatized የማድረግና በዓለም አቀፍ ካለው አሰራር አንጻር የእናንተንም ድርጅት ተወዳዳሪ አድርጎ በተወሰነ ደግሞ privatized አድርጎ ይሄ multi modal የሚባለውን በስፋት እርስዎ እንደሚሉት የማስተናገድና የመጠቀም አቅጣጫዎችስ በአማራጭነት ማየት የሚቻልበት እድል አለ እንዴ?
ጥሩ ነው። እኔም ሁሌ privatization በጣም አስፈላጊ ነው። በአሁን ባለንበት ሁኔታ ስናይ የድርጅቱ የ market ድርሻ ከ50% በታች ነው። ከሀገሪቱ ጭነት ውስጥ private operator ኦች እየሰሩ ነው። ከብዛታቸው አንጻር ያለን ድርሻ ምንድን ነው የሚለው ሲታይ የዚህ ድርጅት ትልቁ protection FOB የሚባል directive ነው። ምንድነው የውጭ FOB ማለት?
FOB ምንድን ነው?
የአስመጪዎች የእኛን መርከብ እንዲጠቀሙ በዛውም ረገድ በዶላር የሚከፈለውን ክፍያ በብር በማድረግ የውጭ ምንዛሪ ማዳን ኃላፊነት የተሰጠው ይሄ ድርጅት። ስለዚህ አስመጪዎች ይሄ ድርጅትን አገልግሎት እንዲጠቀሙ የሚደረግበት ዋና ዓላማ የውጭ ምንዛሪ ለመቆጣጠር ነው፣ ለውጭ ምንዛሪም ለማዳን ነው። ይህንን ሌሎች ድርጅቶች አያደርጉትም። ይህንን ኃላፊነት exercise በሚያደርግበት ድርሻ ነው በሚያደርግበት ሂደት ነው የድርጅቱ የገበያ ድርሻ somehow ከሌሎቹ የተሻለ ነው ሊባል የሚችለው። Monopoly ሊያስብለው የሚችለው የድርጅቱ አገልግሎት multimodalism ነው። ግን multimodal ም ቅድም እንዳልኩ በተወሰኑ የኢንቨስትመንት ዘርፎች ላይ፣ በተለይ ደግሞ እነዚያ manufacturer ኦችን exporter ኦችን ለማበረታታት በሚል የግል ድርጅቶችም አገልግሎትን እንዲሰጡ እየተደረገ ያለበት ሁኔታ ነው ያለው። ከዛ አንጻር የ multimodal ትራንስፖርት በተለይ ብረትንና ከፍተኛ የጭነት መጠናቸው ከፍተኛ የሆኑ የተሽከርካሪዎችን ወደ multimodal አስገብተን ይህንን አገልግሎትም በግሎች እንዲሰራ መመሪያ ሁሉ initiate የተደረገው በዚህ ድርጅት ነው። የ privatization መመሪያ። ከ privatization አንጻር የግል ድርጅቶችን ተሳትፎ ለማጠንከር ትልቁን የ lobby ስራ መስራት ያለበት ማህበሩ ነው። የ Freight Forwarding and Shipping Association ማህበር። ማህበሩ ግን ያው የራሳቸው አቋቋሚዎቹም የንግድ ስራ ላይ ያሉ አባላት ስለሆኑ professional association ልትለው የምችለው አይደለም። የእሱን ኃላፊነት ወስዶ መመሪያውን አርቅቆ ለማሪታይም ጉዳይ ባለስልጣን አቅርቦ ማሪታይም ጉዳይ ባለስልጣንም ከማስፈጸሚያ መርሃ ግብር ጋር ለዚህ ድርጅት ልኮታል። የሚያስፈልጉ የዝግጅት ስራዎች አሉ። ከ customs ም፣ ከወደብ formality ም፣ ከትራንስፖርትም አንጻር እነሱን አጠናቆ ወደ ስራ መግባት ይቻላል። ይሄ ቀላል ነው። ያንን የማድረግ ስራ በዚህ ዓመት ማቀደን ነበር። ግን መዘጋጀት የነበረባቸው፣ መሰራት የነበረባቸው የቅድመ ዝግጅት ስራዎች ስላልተጠናቀቁ ነው ወደዛ መሄድ ያልቻለው። ከዛ በተረፈ ግን አሁንም ቢሆን የግሉ ዘርፍ በሎጂስቲክስ ትራንስፖርቱ ላይ ያለው ሚና ከፍተኛ ነው። በዛው መጠንም የእኛ ድርጅት ለውድድር ራሱን እያዘጋጀ መሄድ ያለበትን የተጀመሩ ጥረቶች ተጠናክሮ መቀጠል እንዳለባቸው ነው የማምናለው። ከእነዚህ ውስጥ አንዱ ሊሆን የሚችለው multimodal ነው። እሱ ላይ እንሰራለን።
እሺ አቶ ሮማስቲ፣ አሁን ያደረግነውን ውይይት ደምረን ቅርጽና ይዘው ከአገር ጥቅም አንጻር ብዬ የማስበው አንደኛ እርስዎ በዓለም አቀፍ የባህር ትራንስፖርት ሕግ ከፍተኛ ባለሙያ ሆነት ሁለተኛ ዲግሪዎትንም በዚህ ነው የሰሩትና access to sea እኛ እንደ ሀገር አጎራባች ጋር ያለንን መብትና ጥቅሞች በተለይ ደግሞ even እስከ 60 ኪሎ ሜትር ነው ርቀት ያለ ነው በዚህ በቡሬ በአሰብ ብንመለከተውና ከጅቡቲም ጋር ትልቅ ህዝብ ነን። ትልቅ ቆዳ ስፋት ያለው ነው። በዚህም ያህል ትልቅ ህዝብ መካከል access to sea ዓለም አቀፍ ህጎች ሊያግዟቸው የሚችሉ ወይም አስቻይ ሁኔታዎች አሉ ተብሎ ስለሚወሰድ በዛ ሁኔታ አጠቃላይ ወደፊት የ10፣ የ15፣ የ20 ዓመት strategic እንትን ላይ ሊካተቱ ይገባል ብሎ የሚያስቡት ነው። ሁለተኛ ደግሞ አሁንም እንዳለ problem ኡን ስንደምረውና በእኔ አረዳድ፣ በእኔ ግንዛቤ በቅርብ ከአንድ ወር በፊት አካባቢ በሶማሌላንድ 19% እኛ የምናለማው የባህር ድርሻ ማግኘታችን በተለይ ከ military ጭነት አኳያ፣ በተለይ ደግሞ ራሳችን የምናራግፍበት ብዙ የኛ የምንላቸው የምናስገባዎችን በጣም sensitive highly የ security issue ያሉባቸውንም ለማስተናገድ ይሁን ከተጠቃሚነት ደግሞ በጋራ ልማት ላይ ጅቡቲ ላይ ያላገኘው ነው መብት ለመጠቀም መንግስት የወሰደው እርምጃ boldly የሚደነቅ የሚከበርም ነው። እስካሁን ከእርሶም ካቀረቡት ችግር ኤርትራም ላይ ከገጠመን ከዚህ ጋርም አያይዞ እንዲያሳዩንና እንዴት ነው way out ብለን የምንለው፣ ይሄን እንቅስቃሴ የኢትዮጵያ መንግስት ሲጀምር ደግሞ እርሶም እንደሚያውቁት የማዕከላዊ ሶማሌ መንግስት በሶማሌላንድ ላይ ድርድር ማድረግ እንደማይቻል፣ ሶማሌላንድ ከኛ ጋር ይሄን የማድረግ ድርድር እንደሌላት በማድረግ፣ ከዛም አልፎ ደግሞ በነ ግብጽ ተጽዕኖ እኔ እንደማስበው በእኔ መረጃ ወደ አረብ ሊግ እንዲመራና የአረብ ሊግ ደግሞ ትልቁ ተዋናይ የሆነችው ራሷ ግብጽ ነች። ግብጽ ከኛ ጋር ያላት strategic የጠላትነት ወይም ጅቡቲ ላይ ያጣናቸው ማናቸውን መብቶች የባህር በር እንኳን እንዲገቡን በማያደርግ ሁኔታ አለ። የኳታርና የአረብ ኤሚሬትስ የመካከለኛው ግጭታቸውን መገለጫ በሚመስል መልኩ ደግሞ በእኛ ስምምነት ላይ የተባበሩት አረብ ኤሚሬትስ እጁን እንዲሰበስብ በነ ኳታር ደግሞ የተለየ ግፊት አለና ከእንደዚህ አይነት security issue ዎች access to sea ና እኛ ደግሞ በአጠቃላይ እንደ እቅድ እንዴት ነው መንቀሳቀስ አለብን የሚለውን እስቲ ከእርሶ ትምህርትና ካሉት experience ይሄን ነገር ቢያካፍሉን።
እሺ፣ እንግዲህ ኢትዮጵያ ያጸደቀቻቸው ወይም በኢትዮጵያ ላይ ተፈጻሚ የሚሆኑ ዓለም አቀፍ ሕጎች አሉ። የባህር ሕግ አንዱ ነው። ዓለም አቀፍ የባህር ሕግ United Nations Convention on the Law of the Sea በ1982 በኢትዮጵያ የተፈረመ፣ ኋላም ላይ በ2004 የጸደቀ ህግ ነው፣ ኮንቬንሽን ነው እና ይሄ ኮንቬንሽን አንዱ ነው። ሁለተኛው የ1956 የኒውዮርክ ኮንቬንሽን ነው። እነዚህ ሁለቱ ኮንቬንሽኖች ሲጠቃለሉ የባህር በር የሌላቸው ሀገራትን የባህር ተጠቃሚነት መብት፣ ለዓለም አቀፍ ንግዳቸው የሚኖራቸውን የባህር ተጠቃሚነት መብት ቁልጭ ባለመልኩ ያስቀምጣሉ። እነዚህ ድንጋጌዎች freedom of transit and access to the sea በመባል ይታወቃሉ። Freedom of transit ም ሆነ access to the sea ዓለም አቀፍ principle ኦች ሆነዋል። ዛሬ ምንም ጽሁፍ የማያስፈልጋቸው፣ ምንም የህግ የጽሁፍ ድንጋጌ የማያስፈልጋቸው principles ሆነዋል። በፈረሟቸውም ባልፈረሟቸውም ሀገራት ላይ እኩል ተቀባይነት ያላቸው customary international law ሆነዋል። ይህን ካልኩኝ ምንድነው ምን ይላሉ እነዚህ ድንጋጌዎች የሚለውን ደግሞ ስናይ እንግዲህ በሁለትዮሽ ሀገራት ስምምነት ኋላ ወደ ትግበራ የሚገባባቸው ቢሆኑም መነሻ principle ኦቻቸው ግን ተቀምጠዋል። እዛ ላይ አንድ ሀገር established በሆነ የመዘዋወሪያ የንግዷን የምትተላለፍበት የምታስተላልፍበት established የሆነ መብት፣ እሱንም ተከትሎ ለዓለም አቀፍ ንግዷ የሚያስፈልጋት access ወደ ባህር access የማድረግ መብት ብቻ ነው የተመለከተው ድንጋጌዎቹ በሙሉ። ድንጋጌዎቹ የዛችን landlocked የሆነች አገር መብቶች እና ተጠቃሚነትን ማዕከል ያደረጉ፣ በአንጻሩ ግን ይህንን የትራንዚት ኮሪደር ባለቤት የሆኑ ሀገራትን transit countries የሚባሉትን ወይንም coastal states የሚባሉት እነዚህ የባህር በር ያላቸውን ሀገራት ከዛ አንጻር እነዚህ ሀገራት ከሚያደርጉት የተጠቃሚነት እንቅስቃሴ አንጻር ሊኖራቸው የሚችለውን ጥቅም ወይንም ተጠቃሚነት ወይንም መብት የሚመለከት ድንጋጌ አልያዙ። ምን ማለት ነው? መብቱ የባህር በር የሌላቸው ሀገሮች ነው ማለት ነው። በተለይ ደግሞ ዓለም አቀፍ የ ITLOS የሚባል የዓለም አቀፍ tribunal፣ International Tribunal on the Law of the Sea የሚባል ጣሊያን የሚገኝ ዓለም አቀፍ ፍርድ ቤት ነው። በ tradition በ case ኦች እዛ በታዩ case ኦችም ስናይ ለረዥም ጊዜ በ state of hostility ጭምር ያሉ ሀገራት የ access to the sea ን መከልከል እንደማይችሉ ነው ያሉ አሰራሮች ወይም ልምዶች የሚያሳዩትና ከዛ አንጻር እንየው ይሄን ጉዳይ። እንግዲህ አንደኛ ምን ማለት ነው? ይሄ የበርበራን ኮሪደር በምንመለከትበት ጊዜ የበርበራ ኮሪደር የተጀመረው ታሪካዊ ፋይዳውም ከፍተኛ ማለት በርካታ ዓመታት የኋላ ታሪክ ያለው ነው። ከ100 ዓመታት ታሪክ በዛ ጊዜ በሉዓላዊነቷ በሶማሊያ በታላቋ ሶማሊያ ውስጥ ነው ወይንስ አይደለም የሚለውን እንደጠበቀ ሆኖ የኢትዮጵያ ንግድ ሲተላለፍበት የነበረ servitude already established ሆኗል። ስለዚህ የ100 ዓመት ተጠቃሚነት ታሪክ አለን ማለት ነው። የ100 ዓመት ታሪክ ተጠቃሚነት ታሪክን በተመለከተ ወደ ጽሁፍ መቀየር ያለመቀየር ሌላ ታሪክ ሌላ ጉዳይ ሆኖ በዚህ መብት ላይ ተመስርተን ዓለም አቀፍ ሕጉ የፈቀደልንን የሉዓላዊ የ landlocked ሀገሮችን access to the sea መብት ተከትለን በርበራ ወደብን ከመጠቀም የሚከለክለን ነገር የለም። ይህን ለመወሰን ደግሞ በአካባቢ ያለው አስተዳደር ራሱ በቂ ነው። ስለዚህ ዞሮ ዞሮ የሶማሊያ መንግስት ያንጸባረቀውን መብት እንደ ሉዓላዊ ሀገር ሊያስተካክልም ከቻለ ማድረግ የሚገባው ከሶማሌላንድ ጋር ነው እንጂ ከኛ ጋር ሊሆን አይገባም ባይ ነን። ይህንን የምንልበት ምክንያት አለ። ከ15 ዓመት በፊት ነው ይሄ ስራ የተጀመረው። የእኛ ጭነቶች በዛ ይተላለፋሉ። በሁለትዮሽም በ agency level ስምምነት ተደርጎ በተወሰነ ደረጃ ጭነት አስተናግደናል። እንደ አውሮፓ አቆጣጠር በ19 ማነው እንደ አውሮፓ አቆጣጠር በ2005 በተደረገ ስምምነት አማካኝነት የኤፕኮ የመብራት ኃይል ጭነቶች ኮንቴነሮች በዛ በኩል ተስተናግደዋል። አሁንም ማዳበሪያና ስንዴ በዛ በኩል ይስተናገዳል በተወሰነ ደረጃ። ስለዚህ ይሄ የ servitude መብት ኢትዮጵያ ማንም መቼም ልታጣው የሚችለው መብት አይደለም። መከልከልም አይቻልም for that matter። እና ይሄ አንዱ ነው። ሁለተኛው ደግሞ ከምንም በላይ ይህንን አገልግሎት ለመስጠት ስምምነት ያደረጉት ተቋማት ማነው ተቋማት ያቋቋሙ ስምምነቱን ያቋቋሙትን አካላት በምናይበት ጊዜ አንደኛ UAE ነው፣ port developer ነው የ DP World የሚባለው። ሁለተኛ የሶማሌላንድ ትራንስፖርት ሚኒስትር ነው። ሶስተኛ የኛ የትራንስፖርት ሚኒስትር ነው። የሰሩት ስራ ምንድነው? በፊት በተደረጉ ስምምነቶች እና በቆዩ አሰራሮች ላይ based ሆነው ወደቡን ተግባራዊ ለማድረግ፣ የወደቡን አገልግሎት ተግባራዊ ለማድረግ ለሚቋቋመው ኦፕሬተር ወይም company formation የሚሆን ስምምነት ነው የተፈራረሙት። ይሄ የ company formation አንደኛ የኢትዮጵያን የልማት ተጠቃሚነት፣ የወደብ ልማት ተጠቃሚነት የሚያረጋግጥበት ፋይዳ የተጠበቀለት ቢሆንም company ነው የተቋቋመው። ስምምነቶችን የቀደሙ ስምምነቶችን base ተደርጎ company ነው ያቋቋመው። እዚህ ላይ የተደረገው ተጽዕኖ፣ በሶማሊያም በኩል የመጣው ተጽዕኖ የራሱ የሶማሊያ interest ነው ብዬ አላምንም። እኔ interest ኡ ምናልባት የሌሎች ወገኖች ነው፣ እንደነ ኳታር እና ሌሎች እነ ግብጽ አይነት interest ነው ብለን ነው። እና ከዚህ የበለጠ እኮ ስምምነት ተፈራርመናል። ከዚህ የበለጠውን ዋናውን ስምምነት ተፈራርመናል። አሁን company ነው የተቋቋመው ያንን ስምምነት ወደ መሬት የሚወርድና ይሄ የሚያሳየው እንዲሁ access to the sea ን exercise ለማድረግ ራሱ ኢትዮጵያ ሊያጋጥሟት የሚችሉት ተጽዕኖች ቀላል እንደማይሆኑ ሲሆን አንዳንዴ ኮሪደር የማልማት መብታችንን ሁሉ በተወሰኑ ቡድኖች ጨለምታ ውስጥ ሊያገቡ እንደሚችሉ፣ ቀጠናው ደግሞ በጣም important ከመሆኑ አንጻር በቀጠናው ላይ ኢትዮጵያ ልታደርግ የምችላቸውን እንቅስቃሴዎች disrupt ሊያደርጉ የሚችሉ ታሪካዊ የኢትዮጵያ ጠላቶችም ከመኖራቸው አንጻር እነዚህ ትልልቅ ስጋቶች ይመስሉኛል። ግን baseless ናቸው ባይ ነኝ በዓለም አቀፍ ሕግም በአሰራርም በልምድም።
አዎ፣ እዚህ ጋር አቶ ሮባ baseless ሊሆኑ ይችላሉ። አሁን ጥያቄው baseless ነው አይደለም ከሚለው አይደለም፣ የእርስዎን ሀሳብ ተጋርቼ፣ ግን ብዙ አሁን የ security expert ኦች እየጻፉ ያሉት የኢትዮጵያ በሶማሌላንድ ላይ የማልማት ወይም በጋራ የማልማት ላይ መግባቷ አጠቃላይ እንደውም የጂኦፖለቲካውን የኃይል አሰላለፍና የአቅም ደረጃ ሁሉ እሱን እስከ መቀየር ይሄዳል ነው የሚሉትና ሌሎቹ access to the sea የሚለውን የእኛን የመጠቀም መብት ሳይሆን ከራሳቸው የ security ጥቅም አንጻር ኢትዮጵያ ደግሞ ወደፊት የመምጣቷ በተለይ ደግሞ land locked ነች ተብሎ ዙሪያን ሙሉ ለማጠር ስንት ዓመት የሰሩት ያው ታሪካዊ ጠላቶቻችን የምንላቸው የአረብ ሀገሮች በተለይ ወደዚህ አይነት እድልና ተጠቃሚነት መምጣቷን እንደ ስጋት አይዘው destabilize የማድረግ even local politics ውስጥ እስከ መግባት እዛ ጋ ያሉትን even ሶማሌላንዶችን ራሱ destabilize ለማድረግ ዋናውን የማዕከላዊ ሶማሌን ደግሞ የመግፋት ማለት አሁን practically የእውነት ለእውነት ለመናገር ማዕከላዊ ሶማሌ እንትን ምንም አይነት ተጽዕኖ የለውም ሶማሌላንድ ላይ አሁን መሬት ላይ ባለው እውነታ ስንመለከተው። እነሱም even claim እያደረጉ ያሉት የብሪቲሽ እና የጣሊያን colony ቀድመን እኛ ነፃ ወጥተን በጋራ አንድ ትልቅ ሶማሌ እንገነባለን በሚል ተስማማን። Finally fail አደረገ፣ ራሳችን ችለናል የሚል ዓለም አቀፍ መከራከሪያም ያመጣሉ። ያ በ UN በማለት በአፍሪካ ህብረት የ colonial ድንበር እንደተጠበቀ ነው ማለት ነው። ከዚህ አንጻር ወይም የእናንተ መስሪያ ቤት ከውጭ ጉዳይ ሚኒስቴር ወይም ከሀገር ውስጥ ደህንነትም ይሁን ከእንደነዚህ አይነት የ security እንትኖች ጋር በጋራ የምትሰሩት፣ በጋራ የሚታቀድ፣ ያው እንደ ሀገር በጋራ የሚታቀድ እኩል sensitive ከመሆን አንጻር እንዴት ነው የሚታየው ነው?
Okay፣ እኔ baseless ነው ለማለት መነሻ አለኝ። መነሻ ምንድን ነው? ያደረግነው እንቅስቃሴ የኢኮኖሚ እንቅስቃሴ ነው። ኢትዮጵያ ከጂኦፖለቲክስ አንጻር በርበራ ወደብን ለማልማት በምታደርገው እንቅስቃሴ ጂኦፖለቲክስ ፋይዳው ምንድን ነው ከተባለ ሊታይ የሚችለው ከወደብ ልማት የኢኮኖሚ scope አንጻር ነው። እየጠየቅን ያለ ነው የ military base እኮ አይደለም። እንዴት ነው ኢትዮጵያ በርበራ ወደብን አልምታ እንዲሁ ሙሉ ለሙሉ ራሳችን እንኳን ተቆጣጥረን የራሳችን ወደብ እንኳን ልናደርገው ብንፈልግ የራሳችን base ልናደርገው ግን አንችልም። Military presence ሊኖረን አይችልም። ኢትዮጵያ military presence ሊኖራት የሚችለው ባህር ላይ የራሷ የባህር በር ካላት፣ ከዛ ውጪ የባህር በር ሳይኖር military presence camp ካላቋቋምክ በስተቀር establish ልታደርግ አይችልም። ይሄ አሁን exercise እየተደረገ ያለው ስራ ሌሎች ብዙ ትርጉሞች ሊሰጡ ይችላሉ። DP World ለምን መጣ? ለንግድ ነው የመጣው። UAE አይደለም የመጣው። DP World እዚህ በርበራ የመጣው ልክ DP World ጅቡቲ በሄደበት አግባብ ነው። ውጣ ሲባል ወጣ። DP World ሳይሆን UAE military base ቢኖረው ግን ጅቡቲ ውጣ ሲባል አይወጣም ነው። አሁን ጅቡቲ ውስጥ ያሉትም የ military base ኦች ውጡ ብላቸው የሚወጡ አይደለም። ለዚህ ነው economic impact ነው ያለው። Baseless ነው የነሱ አስተያየት ያልነው። ከ military ፋይዳ አንጻር አይደለም እየተንቀሳቀስን ያለ ነው። ከ military aspect አንጻር አይደለም እየተንቀሳቀስን ያለ ነው። ከኢኮኖሚ ከንግድ አንጻር ነው። ስለዚህ ደግሞ መነሻ አለን። መነሻችን traditionally ስንጠቀምበት የነበረው ወደብና በስምምነት የተቋጠረ መሆኑ ከራሱ ከሶማሊያ መንግስት ጋር እኮ የበርበራ ወደብን ጨምሮ ሌሎች የሶማሊያ ወደቦችን ለመጠቀም እኮ ስምምነት አለ። አጠቃላይ የኢኮኖሚ የትብብር ስምምነትም እኮ አለን ከሶማሊያ መንግስት ጋር። አሁን ሊቃወሙ የሚችልበት አግባብ እኔ አይታየኝም። የራሳቸው intentionally የራሳቸው ያደረጉትም ነው ብዬ አላስብም። የሌላ ተጽዕኖ ውጤትም ነው ብዬ ነው የማስበው። አገራት ዝም ብለው እርስ በርስ ሲጣሉ የሚመርጡት ሜዳ አይነት ለመፋለሚያ የሚመርጡት ሜዳ አይነት አድርገው እየተጠቀሙበት እንዳልሆነ እሰጋለሁ። ያም ሆኖ ደግሞ effectively ሶማሌላንድንስ መቆጣጠር ይችላል የሚል very important question። ለ21 ዓመት ያንን ማድረግ አልቻለም። አሁን መጥቶ ያንን exercise ሊያደርግ የሚችልበት አግባብ የለውም። ይልቅ ሲሆን ሲሆን ደግፎ አካባቢው ህብረተሰብ ተጠቃሚ ቢሆን ዞሮ ዞሮ ነገ የራሳቸው የቻሉ አገሮች ከመሆን በመለስ የትልቋ ሶማሊያ አካል የሚሆኑበት ሁኔታ ካለ ሶማሌላንድ የለማ ሀገር ነው የሚጠብቀው። ይህን መደገፍ ነው ያለባቸው እንደው በድህነት እንዲቆዩ ከማድረግ ይልቅ ማለት ነው። እና እንትናችን interest ኣችን purely business ነው። Interest ኣችን purely economic ነው። It has nothing to do with politics ነው። ለዚህ ነው base የለውም። የእኛን እንትን ጠንካራ መሰረት ላይ እንዳለ የምናደርገው ይህንን የሚደግፍ ዓለም አቀፍ ስምምነትም አለን። የተደረገውም ስራ ትክክለኛ ስራ ነው። የተለየ ነገርም አላደረግንም። የተለየ አቋም ባላንጸባረቅንበት ሁኔታ በሶማሊያ መንግስት የተሰጠውን የተነሳውን የአቋም መግለጫ ተንተርሰን ምላሽ የምንሰጥበትም ሁኔታ ያለ አይመስለኝም። ከጅቡቲም ጋር ተመሳሳይ ነው። የማያውቁት ነገር አልተደረገም። በ GTP የተቀመጠ 30% የበርበራ ድርሻ ይታወቃል። እነሱ የሚያውቁት ነው። በተለያዩ መድረኮች ላይ ጅቡቲዎች ኢትዮጵያ ለንግዷ ተጨማሪ ወደብ እንደሚያስፈልጋት ያምናሉ። ስናደርገውም ቆይተናል። ወደቡ ሲጨናነቅ በርበራ እናመጣለን። ወደቡ ሲጨናነቅ በሱዳን በኩል እናስተናግዳለን። እነሱም ይረዱታል፣ እነሱም ያውቁታል። እነሱም አሁን አምነው ተቀብለውታል። Convinced ናቸው በነገሩ። በወቅቱ ከ situation ኑ የተነሳበትን ጊዜ እነሱ ከ DP World ጋር የተጣሉበት ጊዜ ተመርጦ እንደተደረገ ሆን ተብሎ እንደተደረገ ደባ አድርገው ቆጠሩት፣ which was wrong። ከዛ በተረፈ principle ኡን ግን ያምናሉ። ስለዚህ ጅቡቲ convinced በሆነችበት ደረጃ ሶማሊያ ደግሞ ከዛ በላይ እንደውም convinced መሆን አለባቸው ነው የምንለው።
እሺ፣ የባህር ትራንስፖርትና ሎጂስቲክ አገልግሎት ዋና ድርጅት ስራ አስፈጻሚ አቶ ረባ መገርሳ ስለሰጡን አስተያየት እናመሰግናለን።
በጣም አመሰግናለሁ። ይልመድባቸው።
እግዚአብሔር ይስጥልኝ።